እኔ ዛሬ አንደኛ እናንተ የማስተዋውቃችሁ ሰው አለ።
ትዕግስት።
እሺ፣ ዞር በይልኝ እዛ። ኧረ ቀፊኝ። ዞር በይልኝ፣ አታስመስይ። አሁን አታስመስይ።
አወቅሻት አሁን?
ትዕግስት።
ቁጭ በል እዛ።
ምንድን ነው?
ቁጭ በል፣ ቁጭ በል።
ሰላም በላት እንጂ።
ቁጭ በል፣ ቁጭ በል፣ ቁጭ በል፣ ቁጭ በል።
ሰላም አትይ ነው?
ቁጭ በይ።
አልፈልግም። አታስመስሉ።
ቁጭ በይ።
ምንድን ነው አታስመስሉ?
ዳንኤል ቁጭ በል እያልኩ ነው።
እኮ ሰላም በላታ።
እና ሰላም
ቁጭ በል። ምንም ሰላምታ አያስፈልግም። ቁጭ በል። ሰላም ማለት ስለማትፈልግ ቁጭ በል።
ቁጭ በል ዳንኤል።
ስነ ስርዓት አትሞጣሞጪ፣ አትሞጣሞጪ። ሰማሽ?
ምንድን ነው?
ሰማሽ? እንደዚህ
ተዋት።
ልቀቅ። ና ልቀቅ።
ና ና ና።
ልቀቀኝና ቁጭ በል።
ምንድን ነው ልቀቀኝ? ተዋት እንጂ ልጅቷን።
ቁጭ በል።
ልጅቷን ተዋት።
አሁንም ስለ ሀብቱ ነው እየተጨነክ ያለው አንተ። እያንዳንዷን እውነታውን ከነገርከኝ በኋላ ራሱ ስለ ሀብት ነው እየተጨነክ ያለው።
ማለት ለራሴ ብቻ ሳይሆን ለትዕግስትም ማለት ጥሩ አይሆንማ። አሁን እኮ ለእሷ ነው እንትን እየሰራን ያለ ነው አይደለ? እሷ ተገኝታ ሀብቷን እንትን እንድትቀበለን ነው። እና አሁን ደግሞ ይሄ አብርሃም ያው ይሄን ሀብት ወደ ራሱ ካዞረ ገና ሌላ ችግር ነው፣ ለእሷም አይሆንም ለማለት ነው።
ለእሷም ለእኛም ሳይሆን እሱ ብቻውን ይቀራል ለማለት ፈልገው ነው።
በገዛ ቤቷ ላይ እንደዚህ ያን ሁላ በደል ማድረስ ማለት ይሄ አንድ ራሱን የቻለ
እንደኛ አላደረግንም እኮ ታዲያ፣ አብርሃም ነው እንጂ እኛ አላደረግነውማ። እኛን ምን አገናኘው? እኛ እውነቱን ስለነገርንህ ነው መናገር አልነበረብንም።
No፣ አይደለም። ይኸውልሽ፣ አሁን ላይ መካካድ አያስፈልግም።
እንደሆን ነበር የምናውቀው። እኔ አሁን እዛ ተወልጄ እንዳደግኩ ነበር የማውቀው።
ተይ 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 ተይ። አሁን ይኸውልሽ አልማዝ፣ እንደ አዲስ መካካድ አይኖርብንም።
አይደለም።
ምንም አልበደላችሁም?
ምንም አልበደልንም እኮ አይደለም፣ በደልንሽ ብለናል አይደለ?
እሺ።
ለሚዲያም ነግረናል። በደልንሽ በጣም ግን ይቅርታ ብለናል።
በደልንሽ እኮ ግን ይቅርታ ጠይቀናል። እንዴ ቆይ ግን ይቅርታ አሁን እኛ ፖሊስ ምናምን ያልክኛ ምን ፖሊስ ጋር የሚያደርስ ምን አጥፍተን ነው? ቆይ ማለት አልገባኝም።
አድርጎ የተባልነውን ነበር ስናደርግ የነበረው እንጂ አሁን
አሁን
ልክ ነህ።
በራሳችን create አድርገን አይደለም።
አዎ፣ በራስህ create አላረክም። አድርግ የተባልከውን ነበር ስታደርግ የነበረው።
እኔ አልቅሼ ትዕግስትን የት ነው ያለችው እያልኩ እየለመንኩ ነበረ፣ በህዝብ ፊት ማለት ነው።
ጥፋታችን አመንን አይደለ?
በባለፈው አይደለ? ምንድን ነው የምስቀው? ወሻው እንዴ?
ይኸውልሽ
ባለፈው አብርሃም የነበር ቀን አልለመንኩም።
ምንድን ነው የምናስመስለው? አንቺ ደግሞ ዛሬ አንድ የመጣችው ከዚህ በፊት ያደረገው ምን ታውቂና ነው?
በደንብ ታውቃለች።
እኮ እኛ አልገደልነውም።
እኛ አልገደልነውም እኮ ነው የምልሽ።
ውጪ ነበረ ስንገባ ሞቶ ተገኘ።
በትክክል አውሪ፣ ካልሆነ ደግሞ አላውቅም በይ።
ውጪ ነበረ ስትገባ ሞቶ ተገኘ።
አሁን አንቺ አይደለሽም፣ እኔ ራሴ ለህግ የምቀርበው አንቺ ስላልሽ ምናምን አይደለም።
እናገራለሁ።
ተናገር የፈለግሽውን።
ባትናገር ምንም ለውጥ የለውም።
ምንም ተናገርሽ አልተናገርሽ አይደለም። እኔ ህሊናዬ ነው ወደ ህግ የሚወስደኝ።
እዚህ ነገር ደግሞ ትዕግስት የምታውቀው ነገር እንዳለ የተወሰነ ነገር አውቄያለሁ። አባቷ እንዴት እንደሞተ ለዛም ነበር አይደል ስትጨቆን የነበረው።
አሁን አንቺ አይደለሽም፣ እኔ ራሴ ለህግ የምቀርበው አንቺ ስላልሽ ምናምን አይደለም።
እናገራለሁ።
ተናገር የፈለግሽውን።
ባትናገር ምንም ለውጥ የለውም።
ምንም ተናገርሽ አልተናገርሽ አይደለም። እኔ ህሊናዬ ነው ወደ ህግ የሚወስደኝ። አሁን እዚህ መጣሽ በቃ እንደፈለግሽ ማውራት ትችላለሽ።
ነገር ሰላም ሲሆን
ገብቶሻል? ሌላም ካለሽ አውጪ እንደፈለግሽ። አሁን እኮ አንድ ጊዜ በቃ ወንጀለኛ ተብለናል።
እናንተ ፍርድ ቤት ነው የማቆመው።
ፍርድ ቤት አይደለም፣ ከፍተኛ ፍርድ ቤት አቁሚ። ግን አሁን እጃችን ለመስጠት ዝግጁ ነን እያልሽ አይደለ?
ለዚህ ነው የተረበተ ከኔ አፍ ነጥቃ ነው ለእነሱ የምታጎርሰው። ምን በቃ።
ሰላም ሰላም፣ የተወደዳችሁ የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላማችሁ እንዲበዛልኝ እየተመኘሁ እነሆ ዛሬ መጥቻለሁ። እንግዲህ በሚገርም ሁኔታ በጣም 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 ይቅርታ፣ ያው እንግዲህ ድምጼ ትንሽ ከረበሻችሁ የድምጽ ለውጥ ካለ በጣም ይቅርታ። ምክንያቱም ያው ሌሊቱ ሙሉ መንገድ ላይ ነበርኩኝ። እንቅልፍ የሚባል ነገር በአይኔ አልዞረም። በዛ ላይ ደግሞ ትንሽ አየሩ ተጋጭቶብኛል መሰለኝ፣ ጉሮሮዬን ያዝ ነገር አድርጎኛል። እንደምታዩኝ ልብስ ራሱ ሳልቀይር ነው ቀጥታ ወደዚህ የመጣሁት እና በሚገርም ሁኔታ ትዕግስትን ይዣት ነው የመጣሁት። ትዕግስትን ይዣት ነው የመጣሁት ከዳንኤልና ከአልማዝ ጋር ላገናኛቸው ነው። እያንዳንዷን እስከ ዛሬ የሆነባትን ነገር ፊት ለፊት መናገር ስለምትፈልግ ፊት ለፊት እንድትናገር ነው። ውድ ቤተሰቦቼ ማለት ምን ማለት እንዳለብኝ አላውቅም። በጣም ብዙ ለፋን፣ በጣም ብዙ ዳከርን፣ በጣም ብዙ ጣርን። በስተመጨረሻም ልፋታችን እንግዲህ ፍሬ ያፈራልን። እግዚአብሔር ይመስገን። የእውነት የእውነት ነው የምላችሁ። እንግዲህ በቃ ይኸው አይኔን እንደምታዩኝ ነው። ምናልባት በአይኔ እንኳን አስታውቃለሁ። አይኔ በጣም ቀልቷል።
እንቅልፍ በጣም እንቅልፍ አሰኝቶኛል። ነገር ግን ይሄ እንቅልፍ የሚያሰጠው ጉዳይ አይደለም። እንቅልፍ አያስፈልገውም። ሁሉን ነገር በቶሎ መጨረስ ያለብኝ ስለመሰለኝ፣ ደግሞ ስለመሰለኝም ብቻ ሳይሆን መሆንም ስላለበት ግዴታ ቪዲዮ like ማድረግ እንዳይረሳ። እንደዚህ ድክም ብሎኝ የምሰራው፣ እንደዚህ ድክም እያለኝ እንቅልፍ እያጣው እየተሰቃየው እያመመኝ ጉሮሬ እስኪያዝ ድረስ እንደዚህ የምፈቀው ለማንም አይደለም፣ ለተበዳዮች ለእናንተ ነው፣ ለውድ ቤተሰቦቼ ነው። ማንም ኢትዮጵያውያን ተበድሎ እንትን እንዳይል ነው፣ በቃ ፍትህ እንዳይጓደልበት ነው። ስለዚህ ታዲያ ለዚህ ለእኔ subscribe ማድረግ ያንሰኛል? Subscribe እያደረጋችሁ ብታበረታቱኝ ብታጠነክሩኝ እኔን ማለት በቃ እኔ እንጃ ምን ማለት እንዳለብኝ አላውቅም። ከዚህ በላይ እንግዲህ እናንተንም ልጨቀጭቃችሁ አይገባም። ብቻ ግን በያላችሁ በሰላማችሁ እንዲበዛልኝ እመኛለሁ። መልካም ቆይታ። ገብተን ደግሞ እስኪ ሲገናኙ ምን እንደሚፈጠር አብረን የምናየው ይሆናል። እንደ ሁልጊዜውም አብራችሁ ስለሆናችሁ ከልብ አድርጌ አመሰግናለሁ። አሁንም በድጋሚ subscribe subscribe subscribe፣ ቪዲዮ like፣ ገና ስትገቡ ቪዲዮ like፣ እስኪ ሳትጀምሩት like አድርጉትም ችግር የለውም። ምክንያቱም አይከፈልበትም፣ subscribe አይከፈልበትም፣ like አይከፈልበትም። ካያችሁት በኋላ ሙሉ ቪዲዮን ደግሞ ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንደ ሁልጊዜውም አብራችሁ ስለሆናችሁ እወዳችኋለሁ። አብራችሁን ቆዩ። እንግባ። እንግዲህ ውድ ቤተሰቦቼ ከዳንኤልና ከአልማዝ ጋር ተገናኝቻለሁ። ከእነሱ ጋር የተወሰነ ቆይታ አደርጋለሁ። ያው ሰሞኑን እንግዲህ እኔ ጋር ባሳለፉት ጊዜ የነበራቸው ቆይታ ምን እንደሚመስል እንዲነግሩኝ እፈልጋለሁ። ምን አይነት ስሜት እየተሰማቸው እንደሆነ እንዲያሳውቁኝም ስለፈለግኩ ነው ላናግራቸው የፈለኩት። እንዴት ናችሁ?
ሰላም ነው።
ሰላም እንዴት እግዚአብሔር
ሰላም ነው አይደለ? ያው እንግዲህ ሰሞኑን በእኔ ከለላ ውስጥ ነው ያላችሁት እና እንዴት ነው ቆይታችሁ? እስኪ።
ያው እዚህ ጤንነታችን ተጠብቀዋል already። ያው ውጪ እየሆነ እንዳለ ባናውቅም ግን እዚህ ያው ሰላም አለ። ግን ያው ተመችቶናል ለማለት ያህል ነው።
ያለንበት ተመችቶናል። አዎ።
እንዴት ነው አብርሃም ሊደውልላችሁ አልሞከረም? ሊያናግራችሁ ሊያገኛችሁ አልሞከረም?
አይ ያው እኛም ለመደወል አስበን ነበር፣ ግን ለዚህም ነው የጠራን እና ማለት ያው
ፈራ ነው እኛም።
ፈራን ማለት እዚህ መሆናችን ብዙም እንትን ሆኖ አልታየንም። ማለት የኔ ምን እያደረገ እንደሆነ አናውቅም። ሀብቱንም እኮ በራሱ መንገድ ሊያዞር ይችላል። ማለት እቅዱም ይሄ ነበር ስለሆነ ወደ ራሱን ሊያዞር ይችላል እና በጣም ጥርጣሬ ውስጥ ነን።
ማለት እስካሁን አሁንም ስለ ሀብቱ ነው እየተጨነክ ያለው አንተ? እያንዳንዷን እውነታውን ከነገርከኝ በኋላ ራሱ ስለ ሀብት ነው እየተጨነክ ያለው?
ማለት ለራሴ ብቻ ሳይሆን ለትዕግስትም ማለት ጥሩ አይሆንማ። አሁን እኮ ለእሷ ነው እንትን እየሰራን ያለ ነው አይደለ? እሷ ተገኝታ ሀብቷን እንትን እንድትቀበለን ነው። እና አሁን ደግሞ ይሄ አብርሃም ያው ይሄን ሀብት ወደ ራሱ ካዞረ ገና ሌላ ችግር ነው፣ ለእሷም አይሆንም ለማለት ነው።
ለእሷም ለእኛም ለው ሳይሆን የእሱ ብቻ ነው ይቀራል ለማለት ፈልገው ነው። እና እኛ እንድታግዘን ስለፈለግን ነው ማውራት የፈለግነው።
አዎ።
እሷን እንድትመጣ።
ማለት አብርሃም የሚገርመው ነገር ትንሽ ፈጠን ይላል። የሆነ ነገሮችን ከእናንተ ቀደም ብሎ ነገሮችን የማድረግ ባህሪ እንዳለው አውቄያለሁ። እና በቀደም እንደነገርከኝ ከሆነ ያው እያንዳንዷ የእሱ ሀሳብ እንደነበረ አጫውተኸኛል። አንደኛ የአባታችሁ ወይም ደግሞ የአሳዳጊያችሁ የአቶ አሰፋ አሟሟት ወድቆ እንደሞተ አቶ ራሱ አብርሃም እንደዛ ብሎ እንደነገራችሁ ነግረኸኛል። አንቺንም ከዛ በኋላ አውርቼሽ ነበር እኔ ጋ ሳመጣሽ ያው አንድ ነገር እንዳያደርስብሽ ብዬ ነው እኔ ጋ ያመጣሁሽ እና ስለዚህ ነገር ደግሞ ትዕግስት የምታውቀው ነገር እንዳለ የተወሰነ ነገር አውቄያለሁ። አባቷ እንዴት እንደሞተ ለዛም ነበር አይደል ስትጨቆን የነበረው አይደል?
አዎ።
ማለት ያው እኔ ዛሬ አንደኛ እናንተን የማስተዋውቃችሁ ሰው አለ።
ማለት
እኛን?
አዎ፣ እናንተን የማስተዋውቃችሁ ሰው አለ። እውነታን የምታወጡባት ለእውነት የምትቆሙበት ሰዓት ላይ ነው ያላችሁት። ማለት ያው ከዚህ በፊት እንግዲህ እስከ ዛሬ የነበራችሁ ነገር ምንድን ነው? ገንዘብና የሰውን ሀብት ፍለጋ ብዙ ስራዎችን ሰርታችኋል። ተገቢ ያልሆኑ ነገሮችን አድርጋችኋል አይደል?
አዎ።
አሁን ደግሞ ያ ነገር አልፏል።
ያንን ነገር አልፏል።
በማወቅም ባለማወቅም አጥፍተናል።
አዎ፣ ያ ነገር ስላለፈ አሁን ደግሞ ከዚህ በኋላ አዎ፣ ከዚህ በኋላ ግን ማድረግ ያለባችሁ ነገር ቢኖር ምንድን ነው?
እሷን ነው የምንፈልገው።
እያንዳንዷን ነገር እውነታውን ማውጣት ነው። ምስክር በሚያስፈልግበት ቦታ ላይ ምስክር ሆናችሁ መገኘት ግድ ይላችኋል።
ምንም ችግር
ምንም አይነት መካካድ ምናምን ነገር ሳይኖር እውነታውን እንድትናገሩ ነው የምፈልገው ከዚህ በኋላ።
ማለት እኔም ቃልን ሰጥቼ
አዎ፣ አንተ በእርግጥ የተወሰነ ነገር አናግረኛል። ያው አልማዝ ሚዲያ ላይ ስላላወጣሁሽ ዝም ብዬ አምጥቼ ስለሆነ ቤት ያስቀመጥኩሽ ከዳንኤል ጋር ካወራን በኋላ አንቺ ላይ የሆነ ነገር እንዳይደርስብሽ በሚል ነው አምጥቼ እንግዲህ እኔ ጋር እንድትቀመጭ ያደረኩሽ የነበረውና አንቺም እያንዳንዷን የምታውቂያትን ነገር ህግ አካላቶች እውነታውን እንድትናገሪ ነው። አብርሃም ምን እያደረገ እንደነበረ፣ እንዴት ትዕግስትን ስጨቁኗት እንደነበረ፣ እንዴት ትዕግስትን ስበድሏት እንደነበረ እያንዳንዷን ነገር ምንም ነገር ሳታስቀሩ፣ እንዴት ሀብቱን ራሱ የራሱ ለማድረግ የራሳችሁ ለማድረግ ስጥሩ እንደነበረ እያንዳንዱ ነገር መናገር ያለባችሁ ጊዜ ላይ ነው ያላችሁት። ገባችኋል? ስለዚህ ይህንን ነገር እንግዲህ በሙሉ ልብ ሆናችሁ እንድትናዘዙ ነው የምፈልገው።
እኛ ችግር የለም። እኔ የማውቀውን ነገር የማውቀውን እስከማውቀው ድረስ ያለውን ነገር እናገራለሁ። እስካሁንም ነግሬያለሁ አይደለም?
አዎ፣ በእርግጥ አውርተናል። ከካሜራ ውጭ እኔና አንቺ ብዙ ነገሮችን አውርተናል። ያው እንግዲህ ምንም ማለት አልችልም። ምክንያቱም እኔ እዚህ ጋር መረጃና ማስረጃ ነው የምሰበስበው። መወሰን ያለበት ፍትህን ወይም ደግሞ ፍርድ የሚሰጠው በህግና በህግ አስፈጻሚና በህግ አካላቶች ነው እና ይህን ነገር እነሱ ናቸው የሚወስኑት። እኔ ምን እንደሚወሰን የማውቀው ነገር የለም። ግን እነዚህ ማስረጃዎች ሰብስቤ ለህግ ማስረከብ ግዴታና ኃላፊነት አለብኝ እኔ። ስለዚህ እናንተን ደግሞ ምንም አይነት ክህደት እንዳትፈጽሙ ነው። ምክንያቱም እዚህ ጋር ለእኔ የነገራችሁኝን ነገር እዛ ጋር ሄዳችሁ ማዛባት አይኖርባችሁ።
አይ እውነት እኮ
ምክንያቱም ሁለት አፍ መሆን ለእናንተም ጥሩ አይደለም። ያው ይሄ ማስረጃ በእርግጥ ፍርድ ቤት ላይሄድ ይችላል። ነገር ግን ፖሊሶች ጋር ይቀርባል። ገባችሁ አይደል? ስለዚህ ይሄ ስለሚቀርብ እናንተ በሙሉ ልብ ከዚህ በኋላ ጠንካራ ሆናችሁ ቢያንስ ከሚፈረድባችሁ ወር ደግሞ ከሚሰጣችሁ ፍርድ እንዲቀልላችሁ ማለት ነው። ገባችሁ አይደል?
እንዴ ቆይ ግን ይቅርታ፣ አሁን እኛ ፖሊስ ምናምን ያልክ እኛ ምን ፖሊስ ጋር የሚያደርስ ምን አጥፍተን ነው? ቆይ ማለት አልገባኝም።
አርጎ የተባልነውን ነበር ስናደርግ የነበረው እንጂ አሁን በራሳችን create አድርገን አይደለም።
አሁን
አዎ፣ በራስህ create አላረክም። አርግ የተባልከውን ነበር ስታደርግ የነበረው።
አዎ፣ ግን እንዴት ፖሊስ
አብርሃም ሲያዛቸው የነበረውን ነበር ስታደርጉ የነበረው። ግን ደግሞ ያም ሆነ ይሄ ወንጀል ነው። ምክንያቱም ልጅቷን ማሰቃየት፣ ልጅቷን ማሰቃየት፣ ልጅቷን መበደል፣ ልጅቷን እያንዳንዷን ማለት በገዛ ቤቷ ላይ እንደዚህ ያን ሁላ በደል ማድረስ ማለት ይሄ አንድ ራሱን የቻለ
አደረግን እኛ? ነፍስ እኮ አልገደልንም። እንደኛ አላደረግንም እኮ ታዲያ አብርሃም ነው እንጂ እኛ አላደረግነውማ። እኛን ምን አገናኘው? እኛ እውነቱን ስለነገርን ነው መናገር አልነበረብንም።
No፣ አይደለም። ይኸውልሽ፣ አሁን ላይ መካካድ አያስፈልግም።
አይ አይደለም። አሁን እኮ አንተ እኛን ወደ ፖሊስ አሳልፈ እየሰጠን ነው። እኛ እኮ ልጆች ነን፣ ምንም የምናውቀው ነገር የለም። አብርሃም ያለንን ነው እያደረግን ነበር አይደለ? ስለዚህ ፖሊስ ምናምን የምትለው
ያም ሆነ ይሄ ግን ንብረቷን ለመውረስ ብለሽ ተባብረሻል።
ንብረቱ እኮ ለመውረስ አይደለም፣ ግን እሷ ንብረቱን ከወሰደች በኋላ ንብረቱን ከወሰደች በኋላ እኛ መንገድ ላይ እንወድቃለን ስላለን መንገድ ላይ ከመውደቅ ብለን ነው እንጂ ለመውረስ አይደለም።
አይደለም። አይደለም። እኛ መንገድ ላይ ያው እኮ ያን እኮ ታዲያ ወንጀል አይደለም ያ?
እኮ አርግ የተባለው ወንጀለኛ መሆንም ካለበት አብርሃም ነው እንጂ እኛ አርጎ የተባልነውን ነው። የእሱ እርዳታ ነበር እንጂ
ልጆች ነን፣ ምንም የምናውቀው ነገር የለም።
ምን ማለት ነው?
ሲጀመር
አርግ የተባለ አርግ አለ አደረክ አይደል?
እኛ ተወላጅ እንደሆን ነበር የምናውቀው። እኔ አሁን እዛ ተወልጄ እንዳደግኩ ነበር የማውቀው።
ተይ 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 ተይ። አሁን ይኸውልሽ አልማዝ፣ እንደ አዲስ መካካድ አይኖርብንም።
ነው መካካድ ሳይሆን
ተይ በቃ ይኸውልሽ ወደኋላ እንመለስ።
የኖርንበት ነው የምነግርህ።
ይኸውልሽ አልማዝ።
አሁን ካወቅን በኋላ ደግሞ ካደግኩ በኋላ አውቄያለሁ።
ወደኋላ እንመለስ። ምክንያቱም አሁን ላይ ሌላ ታሪኮችን ማውራት ያለብን አይመስለኝም።
አይ አይደለም። እኔም ሌላ ታሪክ ለማውራት ፈልጌ አይደለም፣ ግን ፖሊስ ምናምን የምትል እኛ ምን አጠፋን ነው? እውነቱ ማውጣት አልነበረብንም?
እኔ አሁን እውነቱን ስላወጣችሁ ስላላወጣችሁ አይደለም እያልኩሽ ያለሁት።
እሺ፣ ለምንድን ነው ፖሊስ የምትለው?
ይኸውልሽ ያም ሆነ እኮ ፍርዱ መድረስ ይኸውልሽ መከሰሳችሁም አይቀርም ነው።
እኛ የምንታሰር ምናምን ለምንድን ነው?
ምክንያቱም አብርሃም አዘዘሽም አላዘዘሽም እዚች ልጅ ላይ በደል አደርሰሻል አላደረስሽም?
እኛ እኮ እየፈለግናት ነበር። ተጸጽተን እኮ እየፈለግናት ነበረ።
ተጸጸትን፣ ህዝቡንም ደግሞ ይቅርታ
አልቅሽ እየለመንኳት ነበር
ይኸውልሽ ተጸጽተሽ
እየጠየቅን ነው። ግን ለምን ለእኛ ፖሊስም የሚሆነው ነው?
አታልቅሽ እያልከኝ ሁሉ ነበረ። እኔ አልቅሼ ትዕግስትን የት ነው ያለችው እያልኩ እየለመንኩ ነበረ፣ በህዝብ ፊት ማለት ነው።
ጥፋታችን አመንን አይደለ?
በባለፈው አይደለ? ምንድን ነው የምስቀው? ዋሻው እንዴ?
ይኸውልሽ
ባለፈው አብርሃም የነበር ቀን አልለመንኩም እሱ ሳላለም
ይኸውልሽ አንድ ነገር ስሚ። አሁን እነዛን ነገሮች ታያቸው ከንቱ ይኸውልሽ ከንቱ ነገር ናቸው።
እኮ አይደለም
አታወሪያቸው፣ ታያቸው ይቅሩ። አሁን ላይ መተማመን ያለብን ይኸውልሽ
የኛ መተማመን እኮ የሚያሰቃየን ከሆነ መተማመን
ትዕግስት ቤት ውስጥ እያለች ትዕግስት ቤት ውስጥ እያለች ምግብ እንዳትበላ ከልክለሻት አልከለከልሻት?
እኔ አልከለከልኳት እንዴ።
ማለት ያረግነውን እኮ አሁን እኮ አውቀን ይኸውልህ
እኔ እኮ ልጅ ነኝ።
ዳንኤል ከልክላችኋታል አልከለከላችኋትም?
እንዴ እኔ እኮ ልጅ ነኝ ሲጀመር የዛኔ
ከልክላችኋታል አልከለከላችኋትም?
አሁን ከልክልናታል። አሁን እውነቱን ነው የምናወራው እዚህ ጋር። እኔ ባለፈውም እውነቱን ሁሉንም ፊት ለፊት አውጥቻለሁ።
እያንዳንዱን ነገር እውነቷን ነው ለዛም ነው እኔ
ግን መሆን ያለበት ህዝብ ፊት ለፊት ካወጣን በኋላ ያው ጥፋታችን አመን አይደል? ትዕግስትን እየፈለግን ነው። ግን ለኛ ማለት እኛ እሱ ማጋለጥ ነው ያለብን እንጂ እኛ ለምንድን ነው ወደ
አንተ ራስህ እኮ እጄን ለፖሊስ እሰጣለሁ ብለህ ነበር ትዕግስት ትገኝ እንጂ እጄን ለፖሊስ
ብያለሁ። እኔ ለራሴ እሰጣለሁ፣ ግን እሷ ምንም እያመነችበት አይደለም።
እሷ አትመንበት፣ ግን ደግሞ ግዴታ ተጠያቂ ነች። ስላላመነችበት
እኔማ ተጠያቂ ነኝ። እኔ እኮ ብያለሁ። እኔ አሁን ማለት እንደ ጥፋቴ የሚፈረድብኝ ፍርድ ወስጄ እወጣለሁ። ይሄ ራሴ ጥፋት ነው እና ማለት ባለማወቅም አረኩኝ አላረኩኝ ያው ባለማወቅ ከህግ መራቅ አይቻልም። ስለሆነ ማለት
አለማወቅ ከተጠያቂነት ገባሽ አይደል?
አያድንም። ምንም ማድረግ አይቻልም።
የግፍቱ ተካፋይ ሆነሻል። እንግዲህ አንቺም አብርሃም አድርግ ያለሽን በጠቅላላ አድርገሻል። ልጅቷ ላይ በደል አድርሳችኋል። ከቤት ብር ብላ እንድጠፋላችሁ ብዙ ጭቆናን አድርሳችሁበታል። ጭራሽ ደግሞ በራሷ በሷ ንብረት ትዕግስት የምትባል ሴት አላቅም ብለሻል እኮ አይደል? ክደሻል ሁላ የለችም እዚህ ቤት
እና መጨረሻ ላይ
እዚህ ቤት አላቅም ብለሽ ክደሻል ሁላ ከዚህ በፊት
እኮ
ራሳችሁን ራስሽን ደብቀሽ ታገተች ሁላ አስብላችኋል።
ስለሚያስፈራሩኝ ነው።
ይሄ ሁላ ወንጀል ነው።
እሱን እንግዲህ ከመጀመሪያም ትእዛዙ በአብርሃም ታላቅ ወንድማችን ስለነበረ
ያም ሆነ ያም ሆነ አልፏል። ይኸውላችሁ ያም ሆነ አልፏል። እኔ ለሚፈጠረው ነገር ያው ራሳችሁን እንድታዘጋጁና ማለት ቢያንስ ከዚህ በኋላ እውነት እውነታውን ለእኔ ሳይሆን ለፖሊሶች፣ ለህግ አካል እውነት እውነታውን እያንዳንዱን ነገር ከመጀመሪያው ጀምሮ እውነታውን እንድታሳውቁ ስለምፈልግ ነው። ለሚጠይቋችሁ ነገር ምንም አይነት ክርክር አያስፈልግም ከነሱ ጋር። አሁን ሁሉንም ነገር እያንዳንዷን በዝርዝር
እና ለመታሰር ነው ታዲያ እንዴ እውነት እውነታውን ተናገሩ የምትለው? እኛ እኮ ለአንተ የምንነግርህ ትዕግስት አሰፋ እንድታመጣልን ፈልገን ነው፣ ለመታሰር ፈልገን አይደለም።
መቼም ወንጀል ሰርቶ አልታሰርም ማለት ይከብዳል አይደል?
ሰው እኮ ከሰራው ስራ እንግዲህ ሳያቅ የሆነ ሰው ስህተት ይሰራል። ከሰራ በኋላ ደግሞ በሰው ነው፣ እኛ ፈጥረን ያደረግነው ነገር አይደለም።
አንድ ነገር ስሚ፣ አንድ ነገር ስሚ፣ አለማወቅ ኃጢአት አይደለም ይባላል።
ታዘን ነው።
በህጉ ደግሞ ስንሄድ አለማወቅ ከተጠያቂነት አያድንም። ሰማሽኝ አይደል? ግዴታ ነው ላደረጋችሁት ነገር በጠቅላላ እያንዳንዷን ነገር እና አሁን እንደዚህ ተረጋግቼ ማወራችሁ የመጨረሻ ምዕራፍ ላይ ደርሻለሁ ብዬ ስላመንኩ ነው። ግልጽ ነኝ። አብርሃምም ከዚህ በኋላ ሁለታችሁ ላይ ጉዳት ሊያደርስባችሁ አይችልም። አብርሃም በእኔ ቁጥጥር ስር ላይ ያለው።
በአንተ ቁጥጥር ስር?
አዎ፣ በእኔ ቁጥጥር ስር ነው ያለው አብርሃም። አሁን ደግሞ ዘላለም ጋር ነው ያለው።
አብርሃም?
አዎ፣ ዘላለም እንዲያገኘው አድርጌያለሁ። ዘላለም እሱ መያዝ፣ አዎ፣ እሱም መያዝ ባለበት መልኩ እሱን ይዞታል።
እሺ፣
ግልጽ ነው አይደል? ስለዚህ ከዚህ በኋላ እሱ ምንም ሊያሰጋችሁ አይገባም። እሱ ምንም እንደዚህ ይጎዳናል፣ እሱን እንፈራዋለን ምናምን ልትሉ አይገባም። እሱም ተጠያቂ እስከሆነ ድረስ ከዚህ በኋላ የትም መንቀሳቀስ አይችልም። እሱ ግልጽ ነው። ተረዳችሁ? ስለዚህ ለማንኛውም እስኪ እስከዛሬ ስላሳለፋችሁት ነገር፣ እስከዛሬ ስለተፈጠረው ስለሆነው ነገር የሚያወራችሁን ሰው ይዤ እመጣለሁ። እኔ ጥያቄም ካላችሁ ጥያቄ እንድታቀርቡለት እፈልጋለሁ ለዛ ሰው።
ማን ነው እሱ?
እሱም ደግሞ ጥያቄ ካለው እሱን ሲመጣ ታያሉታላችሁ።
አብርሃም አይደለም መቼም አይደል?
ነገርኳቸው። አብርሃም በዘላለም ቁጥጥር ስር ነው በአሁን ሰዓት።
እሺ።
እሱም ደግሞ የማመጣላችሁን ሰው ደግሞ ጥያቄ ካለው ለእናንተ ጥያቄ እንዲጠይቃችሁ እፈልጋለሁ።
እኛን?
አዎ፣ ከምንም ነገር በላይ ሁሉም ነገር ከመቋጨቱ በፊት እንድታወሩ ስለምፈልገው ሰው ስላለ ነው። ለማንኛውም ጠብቁኝና ይዤ እመጣለሁ ማለት ነው።
እሺ።
መልካም።
ትዕግስት።
እሺ ዞር በይልኝ እዛ። ኧረ ቀፊኝ። ዞር በይልኝ፣ አታስመስይ። አሁን አታስመስይ።
አወቅሻት አሁን እ?
ትዕግስት።
ቁጭ በል እዛው።
ምንድን ነው?
ቁጭ በል፣ ቁጭ በል።
ሰላም በላት እንጂ።
ቁጭ በል፣ ቁጭ በል፣ ቁጭ በል፣ ቁጭ በል።
ሰላም አትይ ነው?
ቁጭ በይ።
አልፈልግም። አታስመስሉ።
ቁጭ በይ።
ምንድን ነው አታስመስሉ?
ዳንኤል ቁጭ በል እያልኩ ነው።
እኮ ሰላም በላታ።
እና ሰላም።
ቁጭ በል። ምንም ሰላምታ አያስፈልግም። ቁጭ በል። ሰላም ማለት ስለማትፈልግ ቁጭ በል።
ቁጭ በል ዳንኤል።
እንዴት አያችሁት?
አይ እኔ ደስ
ማለት ስላየን ደስ ብሎናል፣ ግን ለምን ሰላምታ እንደነፈገን ብቻ ግራ ገባን።
ሰላም ማለት አትፈልግም እናንተ?
ለምን?
ለምንድን ነው ሰላም ማለት?
ምን አደረግንሽ ትዕግስት?
ምንድን ነው? እንዴ ምን አደረግንሽ?
ማለት ያደረግነውን አድርገናል፣ ግን አልነገርካትም እንደ ተጸጸት
ሁሉንም ነገር ሚዲያ ላይ አይታለች ወይም አንተ ነግረሃታል። የነበረውን ነገር ታውቂያለሽ ትዕግስት? እኔ አልቅሼ ካለሽበት እንድትመጪ እየጠየቅኩ ነበረ። ሚዲያ ላይ አይተሽ ከሆነ ነው ወይስ ማን ያመጣሽ?
ብዙ ጊዜ ተናግረናል እኮ አይደል? አንቺ ጋር አልደረሰም? እሺ ስንት ጊዜ ነግረንሽ ነበር።
ሚዲያ ታያለሽ አታይም?
ሲጀመር ሚዲያችንን አትከታተልም። ሲቀጥል ደግሞ
እሺ ማን ያመጣ? አልነገርካት?
እስኪ ትዕግስት ማለት ያለብሽ ነገር ካለ፣ መጠየቅ ያለብሽ ነገር ካለ አሁን ሰዓትሽ ነው። እያንዳንዱ ነገር ማለት ትችያለሽ።
እናንተ ቆይ ምንም አላደርጋችሁኝም? እኔ
አይደለም።
ምንም አልበደላችሁም?
ምንም አልበደልንም እኮ አይደለም፣ በደልንሽ ብለናል አይደለ?
እሺ።
ለሚዲያም ነግረናል።
በደልንሽ ይቅርታ ጠይቀናል።
በደልንሽ በጣም ግን ይቅርታ ብለናል። መበደልማ በደለናል፣ ግን በዛ ሰዓት ማለት በራሳችን አይደለም፣ ማለት ትልቁ ወንድማችን ነው። አንቺም ታውቂያለሽ ምን አይነት አስተሳሰብ እንዳለው እና እሱ ነበር አርጉ ይሄን አርጉ ማለት እሷ አውጥታ ልጥለን ስለሆነ በቃ በዚህ በእኔ ምላችሁን ብቻ አድርጉ ብሎ ማለት እኛ ስናደርግ የነበረው በሱ የተነሳሳ ነበር።
እኮ እኔ አላሳዝናችሁ?
ትዕግስት እንዴት ማለት እኛ በዛ ሰዓት አሁን ይሄ ሳይሆን ማለት ይሄ ነገሩ እዚህ ይደርሳል ሳይሆን በቃ መች ከመች መንገድ ላይ ወጥተን ጎዳና ተዳዳሪ እንሆናለን ብለን ነበር ስናስብ የነበረው።
ይሄን ሁሉ ነገር ስፈጽም አላሳዝናችሁ? እኔስ የኔ ህይወት አያሳስባችሁም ማለት ነው?
አባቷ መሰለኝ አይደል ለዚህ ሁላ ህይወት የዳረጋችሁ፣ እንድታድጉ፣ እንድትለወጡ፣ ሰው እንድትሆኑ ከተለያየ ሀገር ለቅሞ አምጥቶ ያስተማራችሁ አባቷ መሰለኝ እ?
አዎ።
ግን ደግሞ የእሱን ልጅ ያሳደጋችሁን ሰው ልጅ ነው እንደዚህ አይነት ማቅ ውስጥ የከተታችሁት፣ ስቃይ ውስጥ የከተታችሁት።
እኮ ይቅርታ ጠይቀናል። እኛ ልጆች ነን፣ ሳናውቅ ያጠፋነውን
አሁን እኮ ወደ ኋላ እኮ መመለስ አንችልም።
ወደ ኋላ አይደለም። እዚህ ጋር እናንተ ለራሳችሁ ሀሳባችሁ አይደለ?
እንዴት አድርገን እናጠፋዋለን?
ለእኔስ እንዴት አታስቡ?
እኮ እኛ ልጆች ስለሆን ነው።
አንቺ ሴት ነሽ በተለይ አይደለ? እንዴት አታስቡም? እሺ ይሄ መልሱልኝ።
እኮ እኔ ሚዲያ ላይም እኮ አልቅሼ ስለምንሽ ነበር። ለዛ ነው ተረጅኝና እኔ እያልኩሽ ነበር።
ምንም አድርጎ መጸጸት እኮ አያስፈልግም።
ከዚህ ሁላ ዓመት በኋላ
እሺ አሁን እሺ ይሄ ሁላ አረግን አይደለ?
ይሄ ሁሉ ነገር እስከመሆን የት ነበር?
አለመጸጸት ነበረብን። በዚህ ጉዳይ ዝም ብለን መጓዝ ነበረብን እንደ ሰይጣን። አሁን ደግሞ አወቅን፣ ተጸጸትን። በቃ እሺ ምን እናድርግ? በዛ ሰዓት አላወቅንም።
ይቅር፣ ሰው ብዙ ጥፋት አጥፍቶ እኮ ይቅር ይባላል። ይቅርታ ልብ የለሽም አንቺ?
እውነቱ ሲወጣ አሁን ተጸጸታችሁ አይደለ?
አዎ ተጸጽተናል።
አንተ እኔ ላይ ለመድፈር ሙከራ አላረክም?
ማን?
ከአንዴም ስንቴ
እ?
አሁን እሱ ሲመጣ ስታዩ ነው እንደዚህ እንደመጸጸት ምናምን የምትሉት?
ለምንድን ነው ስታዩ? ለምንድን እኮ ነው እኛ የመጣነው ነው። ደግሞ መቼ ነው ዳንኤል አንቺን ለመድፈር ያሰበው?
መች ነው እንደዚህ ያልኩት?
ምን ነው?
ተይ እንጂ ትዕግስት።
አንቺ አስበሽ ነበር? ምን አይነት ምን ሀሳብ ነው? ምንድን ነው የምታወራው እንዴ?
ልትከላከልለት ነው
አይደለማ እንደዚህ መቼም አላሰብኩም። ራሱ
አላወራም ሲጀመር እስካሁን የደረሰብኝ ነው ያወራሁት።
ምን ለማለት ፈልገሽ ነው ታዲያ?
በጣም ብዙ በደል እንደደረሳችሁባት
ሲታወቅ
መቼ ነው ይሄ የሆነው?
የበደልኩሽን በደል ሁሉም ነግሬያለሁ ለሱ።
በደሉን እኮ እኛ ተናግረናል እኮ፣ ተናግሯል እሱም አይደለም።
አሁን ህዝብ ሲያውቀው ጸጸታችሁ አይደለም?
ህዝብ ሲያውቀው አይደለም ግን ማይሆን ነገር እዚህ ጋር ደግሞ ማምጣት የለብሽም።
ለምንድን ነው ሰው
ቢሆንም እኔ
ያደረግነውን ሁሉንም ተጸጽቻለሁ፣ ነግሬያለሁ። ግን ይሄ መድፈር የምትይውን ነገር እኔ አላረኩትም።
አላረከውም።
አዎ አላረኩትም።
አሃ እኔ ዝም ብዬ ነው ፈጠረሮት።
አላውቅም እሱ።
ተው እንጂ አትካድ።
አላውቅም ማለት አንተ እንዴት ነው የማታውቀው?
ምን አይነት ማለት
ፈጥራ ነው እያወራች ያለችው።
አንቺ ብትሆኚ ደግሞ ያላየሽውን አታውሪ።
ሲጀምር ይኸውልሽ አልማዝ
ያላየሽውን አይደለም።
እኔ የተፈጸመብኝን እኔ ነው የማውቀው። ከአንዴም
ሲጀምር እንደዚህ ወገብሽን አስረሽ ልትከራከሪ አትችይም በዚህ ሰዓት። ድፍረቱም እንዲኖርሽ
አይ እስኪ ዳንኤል ተናገር።
አይ ቆይ መች ነው ልደፍርሽ የሞከርኩት?
መቼ ነው እንደ ትላንት ከትላንት ወዲያ ምናምን እንድትል ፈልገን
አይደለም አንተ ቆይ ዝም በል እንጂ አንተ አብረህ
አይደለም።
አንቺ ዝም በይ።
ነበር።
አይደለም የቱ ጋር ማለት የቱ ጋር እንደ ለምን ዝም በይ?
አትንጣጭ፣ ዝም በይ።
አትንጣጪ አይደለም መጠየቅ ያለብን ነገርማ መጠየቅ አለብን እንጂ።
እንዴ?
ይኸውልህ ባታረገው እቺ ልጅ አታወራም ፈጠራ። ምክንያቱም እዚች ላይ ካደረሳችሁ ነገር አንጻር ማለት ነው ምንም ነገር ታደርጋላችሁ።
እንዴት አወቅህ?
እሺ ተደፍረሻል?
አንተ
ደፈርከኝ አላለችም፣ ግን የመድፈር ሙከራ አድርግባ።
ሙከራ ምን ማለት ነው? ሙከራ ምን ማለት ነው?
ያረከው ራሱ እኮ በቂ ነው።
ያረከው አይደለም። እኔ አሁን በዛ ሰዓት ልቀጣሽም ሊሆን ይችላል ወይ ደግሞ
ብዙ ነገር አታስፈራራኝም አንተ።
ምን ልላሽም ልቀጣሽም
ልቀጣሽም
ልቀጣሽ ስል ማለት እንደ ሌላ ጊዜ
ምን ማለት ነው? ልቀጣሽም እና የመድፈር ሙከራ
አይደለም። ፍቅረኛዋ በዛ ጊዜ በፍቅረኛዋ ምክንያት ስንት ነገር ነበር አይደለ?
እና
እኮ በዛ ሰዓት እንደዛ ሊሆን ይችላል እንጂ እኔ ለመድፈር አስቤ አላውቅም።
የመድፈር ሙከራ ማድረስና ቅጣት በምን ይገናኛል?
እኮ አልኩ እኮ ሙከራ ማለት ሙከራ መቼስ መድፈር አይደለም አይደለ?
አሃ ስለዚህ ሞከርክ እንጂ ያው ግድ የለም ችግር አይ ስለሞከርክ እንደደፈርካት አይቆጠርም።
ነው አይደለም። መሞከር ስል አይደለም መሞከር ሳይሆን ለመምታት ሊሆን ለመምታት ነው ለመምታት ነው እንጂ
ሞከርክ እንጂ አልተሳካልህም። ስላልተሳካልህ ወንጀል አይሆንም።
መምታትም ቢሆን እኮ መብት
መምታት ሲሆን ለምንድን ነው መመታት ትችልች?
መብት አለ።
እኮ ተጨቃጭቀን ነው በዛ ሰዓት።
በፈለገ ትችላለህ። ለምንድን ነው መመታት ትችልች?
እህቴ እኮ ነች። በዛ ሰዓት እንደ እህቴ ነው ማለት ታናሼ ነች ስለሆነ ማለት ስታጠፋ ከልጁ ጋር ማለት ማይሆን ነገር ውስጥ እየገባች እያየሁ እንዴት ነው ዝም የምለው?
እሺ፣ አንድ አንድ ጥያቄ ልጠይቅህ? አንድ ጥያቄ ልጠይቅህ እኔ ማለት ነው። እሺ እህትህ ነኝ አይደለ? ለምን ልትደፍረኝ ሞከርክ ታዲያ?
ለምንስ ከቤት
መብት እየሰጠሁሽ እኮ ነው።
ከቤት
ልደፍርሽ እየሞከርኩ ሳይሆን እየቀጣሁሽ ነበር በዛ ሰዓት እያልኩ ነው።
እየቀጣሁት ነበር አትበለ። ሲጀምር ዳንኤል አሁን ይሄ ስለ ቅጣት ምናምን ተው፣ እህቴ ስለሆነች የሚለውን ዘባዝንኬ ተው። ምክንያቱም ይቺ ልጅ እህትህ ከሆነች ያን ሁላ በደል ምግብ እንዳበላ ከቤት እንዳትወጣ ጭቆና፣ ግርፊያ፣ ከገዛ ቤቷ ተፈናቅላ እንድትሄድ ማድረግ እህቴ ስለሆነች እህትህ ላይ እንደዛ አይነት ነገር ታደርጋለህ?
አዎ እነሱን ነገር አድርጌያለሁ፣ አምኛለሁ። ግን ይሄ መድፈር የሚለውን ነገር አላረኩም፣ አላሰብኩም። ግን ያሰብኩት በቃ ለመቅጣት ነበር። በዛ ሰዓት ሊደፍረኝ ነው ብላ አስባ ሊሆን ይችላል። እንደዚህ ሀሳቧ ውስጥ ያስቀመጠችው።
እኔ እኮ ህፃን አይደለሁም አውቃለሁ ሁሉንም ነገር ጠንቅቄ ማለት ነው።
ምን እሺ፣ ምን ሳረግሽ ነው ሊደፍረኝ ሞከረ ያልሽው?
ያልሆነውን ደግሞ አላወራውም።
እሺ ምን እሺ ልጠይቅሽ፣ እኔ ደግሞ ምን ሳረግሽ ነው ማለት ሊደፍረኝ ሞከረ፣ ሙከራው ምን ሲሆን ነው ሙከራ ያልሽው?
ያልሆነውን አላወራውም። ማለት ምን ሳረግሽ?
ቆይ የመድፈር ሙከራ ምን አይነት ሙከራ ነው?
በጣም አጠያየቅ።
እስኪ ንገረኝ አንተ ራስህ አንተ ራስህ
እኮ እሷ ልጠይቃት እንጂ እንዴት እንዳለችው።
ቅጣት ነው አልክ አይደለ? ምን አይነት ቅጣት ነው እስቲ ልቀጣኝ ያሰብከው?
አዎ። እኮ ቀጣውሽ እንደማንም
ሙከራው ነው። አሃ በሙከራው
አይ
እኮ እየጠየኩሽ ነው አይደለ?
ምንድን ነው
ምንድን ነው ያርጌሽ ነው ለመድፈር ሞከረ ያልሽው ነው?
አንቺ ደግሞ
ምን አይነት ሙከራ ነው? ምን እንዴት አድርጌ ነው ምናምን ብለህ እንዴት አይነት ጥያቄ ነው የምትጠይቀው? ቆይ
ይኸውልህ በዛ ሰዓት እጄ ላይ ምንም ዱላ አልነበረም እና ማለት በቃ ልመታት ብዬ ወደ ሶፋ ላይ ገፈተርኳት። ከዛ ሶፋ ላይ ቁጭ አለች። እሱን ይሆናል በቃ ሊደፍረኝ ሞከረ ምናምን ብላ ያሰበችው ሀሳብ ውስጥ ያስቀመጠችው።
ልመታት ፈልገ ገፍትረህ ሶፋ ላይ ቁጭ አለች።
አዎ
በተደጋጋሚ ከአንዴም ሁለቴ የመድፈር ሙከራ አድርገህብኛል። እንደውም ጎረቤት ነበረ
ጭራሽ ተደጋጋሚ ነው።
ኧረ እንደው ዝም በላት እስኪ።
እየጮኩ ማለት ነው።
ይቺ ዝም ብላ ድሮ መሰሪ ነገር ናት።
ኧረ ጭራሽ ተደጋገመ ነው የምትይው?
ምንድን ነው?
እኔ ይኸውልህ ህግ ቦታ የምናገረውን እናገራለሁ።
ተናገሪ እንዴ
ያልሆነ ነገር አትቀሳስሪ እሺ። ድሮ መርዝ ነገር ነሽ። ዝም
አንቺ ስነ ስርዓትሽን ያዢ፣ ስነ ስርዓትሽን ያዢ።
አንቺ ዝም በይ።
ለምን ነው ስነ ስርዓቷ
እንደናንተ አይነት መርዝ አለ እንዴ በዚህ ምድር ላይ?
ምንድን ነው መርዝ?
በገዛ ንብረቷ የገዛ ንብረቷን ለምንቀማ ስትሉ ያደረሳችሁባት በደል እያለ አታፍሪም? መርዝ ስትያመልስሽ
እኛ ሰው ስለሆን መሰለኝ አሁን አምነን እያወራናችሁ ያለ እንዴ እና እኛ በፈለግነው መንገድ በመቀጠል ነበረብን።
ኧረ እባክሽ። ሰው ስለሆንሽ ነው አሁን አምነሽ እየተናገርሽ ያለሽው?
አዎ አዎ
ሰው ስለሆንሽ።
አንቺ ነሽ ሰው ምበላው እስካጣ ድረስ እንዴት ነው አንቺ ምግብ ከልክለሽኝ አታውቂም?
አዎ። እኔ
በገዛ ቤቴ በገዛ ቤቴ
ሰው እኮ ይኸውልሽ፣ ሰው ሲጀምር ለሚበላው ነገር አይጨነቅም።
ራስሽን እወቂ። እኔ እሷን አልከለከልኳት ምግብ አሁንም ቢሆን።
እና ሌላ ትዕግስት ነበረች እዚህ ቤት?
አይ አላውቅም።
ከእናንተ ቤት ውስጥ ሌላ ትዕግስት ነበረች?
ሌላ ትዕግስት የለችም፣ እሷ ነበረች። እኔ ደግሞ አልከለከልኳትም። ዝም ብላ ሌላ ታሪክ ፈጥራ እያወራች ነው።
ዝም በይ በእናትሽ።
እማወራውን አወራለሁ ሲጀመር ማለት ነው። ማወራውን አወራለሁ።
መናገር ያለብሽን ነገር እያንዳንዱ ነገር ያለብሽ ትዕግስት፣ በአሁኑ ሰዓት መናገር አለብሽ።
መናገር ያለብኝን አንድ በአንድ።
እሺ፣ በውስጥሽ ያሉትን ነገሮች እያንዳንዷን ነገር የመናገሪያ ጊዜ።
እሺ ሌላስ ልትደፈሪ ተሞከርሽ? እሺ ሌላስ ልትገደይስ?
ጎረቤትም አይቷል ሲጀመር።
ከአንዴም ሁለቴ ደርሶልኛል።
ሁለቴ ነው እንደውም አይደለ?
አዎ፣ ከአንዴም ሁለቴ።
ለምንድን ነው እንደዚህ አይነት ማለት እኛ እኮ አንዴ ማለት እኛ ይፈረድብን ተብለናል።
ይቺ ሰው
ለምንድን ነው ፍርዳችን እንዲበዛ አውቀሽ ሌላ ነገር ይዘሽ መጪ?
ምንም አውቄ አይደለም። ታውቁታላችሁ፣ ውስጣችሁም ያውቀዋል። እዚህ ጋር ስላወራችሁ
ውስጤ የሚያውቀውንማ ነገርኩሽ እኮ እንዴት እንደሆነ።
የሚያውቀውን ተናግረናል። እኔ እና ተመካክረሽ ወይ ከሱ ጋር ተመካክራችሁ ነው ወይ ከአብርሃም ጋር ብቻ የሆነ ሚስጥር ይዛችሁ ነው እዚህ የምትስረከረኪው እንዴ?
መክሮሽ ነው የመጣሽው?
እናንተ መሰረት
ያልሆነ ታሪክ ታወራለች እንዴ?
እንደ ራሳችሁ ነው የምታስቡት አይደል?
እንደ ራሳችሁ
ሁሉም እንደ ራሳችሁ ነው ተመካክሮ ምናምን ማውራት ነው የሚመስላችሁ።
ሲጀመር ያንተ ሴራ ሊሆን ይችላል።
አንተ ሲጀመር ከትንሽ ጊዜያት በኋላ ሰላም አልነበርክ ከኛ ጋር አንተ ራስህ
አሁን እውነት ሲወጣ
አሁን
እንዴ ምንድን ነው አብረህ የነበርክ መሰልክ እኮ።
እውነት እኮ ያው ታውቃላችሁ፣ አንድ ቀን ይወጣል ሲጀመር ማለት ነው። አሁንም እውነት በመናገሬ ነው እንደዚህ ሆናችሁ
እኛ ስላወጣ ነው ዛሬ እዚህ የተገኘሽው።
አይደለም እቺ ልጅ
እኛ ለመናንሽ በሚዲያ ተናግረን ነው የተገኘሽው።
እንዳትገኝ ነው እንዴ ስናወራ የነበረው?
እኛ ተናግረን ምናምን አትበይ። እዚህ ሴራሽን ስትፈተፍቺ ነው፣ እርስ በርስ ስትባይ ነው በእሷ ንብረት እዚህ የእሷ ጉዳይ የታወቀው። አንቺ አይደለሽም ትዕግስትን ፈልጉልን ብለሽ የመጣሽው እኛ ጋር። እኛ ራሳችንን ባየነው ፋይል መሰረት ትዕግስትን ለመፈለግ የተነሳ
እኛ ባንነግርህ ኑሮ አንተ ምንድን ነህ? አምላክ
ምንድን ነው የነገርሽኝ?
እኔ አልነገርኩም ባለፈው።
ምን በቀደም እሱ ነው የነገርከኝ አንተ። ከዛ በፊት እኛ የትዕግስትን ጉዳይ ያዝነው
እኮ ከዛ በፊትም ስለ ትዕግስት እያወራን አልነበር? እያስፈለግን አልነበር በሚዲያ?
ኧረ እባክህ እያስፈለግክ ነበር።
አዎ
በየትኛው ሚዲያ ነው እያስፈለግክ ነበር?
በአንተ በራስህ
ሰውዬ ስነ ስርዓት ነው ያዝ።
ምንድን ነው ስነ ስርዓት?
ከቻላችሁ በቃ አታስመስሉ። አሁን
ምንድን ነው የምናስመስለው? አንቺ ደግሞ ዛሬ አንድ የመጣችው ከዚህ በፊት ያደረገው ምን ታውቂና ነው?
በደንብ ታውቃለች። እያንዳንዱ ቪዲዮ ከዛሬ የነበረውን ቪዲዮ እያንዳንዱ ቪዲዮ
ሚዲያ ላይ የተለያዩ ቃላት ሆኑ እኮ ሰዎቹ። ሚዲያ አታይም ስትል ነበር።
እስከ ዛሬ ድረስ የሰራነውን ቪዲዮ እኔ የሰራሁትን ቪዲዮ እስከ ዛሬ ድረስ እያንዳንዷን አሳይቻታለሁ።
አትከታተልም አላልክም? አላየችም።
አሳይቻታለሁ ነው ያልኩሽ። እኔ አሳይቻታለሁ። አትከታተልም እሷ ግን እኔ አሳይቻታለሁ።
እኔስ እኔ ነኝ። ግን አባቴ አያሳዝናችሁ? ያቺ እናቴስ ምግብ ብሉ ጠጡ እያለቻችሁ
እኮ ምን አደረግን እኛ ታዲያ?
እኔ ላይ የፈጸማችሁት ግፍ አላሳዝናችሁም? እኔ እውነት እህታችሁ አይደለሁ?
እንዴት ምን አረግን? ምን አረግን ማለት ምን አይነት አማርኛ ነው?
እኮ እኛ ምን አረግን ታዲያ?
ምንድን ነው ምን አረግን? እቺ ልጅ ወጥታ የምትበላው አታ መንገድ ላይ እስከ መውደቅ ድረስ
ምንም ምግብ ይከለክሉኛል፣ ሲቀጥል ይጨቁኑኛል። አልጨቆናችሁኝም? ሰው እስኪርበኝ ድረስ በተለይ
ብቸኝነት እስከሚሰማ ድረስ ከአዲስ አበባ ወጥታ እስከምትሰደድ ድረስ
አንቺ እኮ
የት እስከምትሰደድ
አባቷ እናንተ ወላጅ አልባ ስለሆናችሁ ብሎ አምጥቶ አሳደጋችሁ። እሷን ግን እህት ወንድም ሆናችሁ ማሳደግ ሲገባችሁ ጭራሽ እሷን ቤተሰብ አልባ አድርጋችሁ
የቤተሰቦቼ ምስጋና ይሄ ነው። ጭራሽ አባቴንም ገላችሁ ታረፉ።
አባትሽ እኛ አልገደልነውም።
ኧረ እኛ አልገደልነውም።
ምንም የገደልነው ነገር የለም።
ተናገሪ እናቴ።
እንዴ ምንድን ነው አንቺ ምን ሆነሽ ነው?
ይሄ ነው ምስጋናችሁ አይደለም?
እኮ እኛ አልገደልነውም።
እኛ አልገደልነውም እኮ ነው የምልሽ።
ከውጪ ነበር ስንገባ ሞቶ ተገኘ።
በትክክል አውሪ፣ ካልሆነ ደግሞ አላውቅም በይ።
ውጪ ነበር ሞቶ ተገኘ።
አዎ ነግሬያለሁ አይደል?
አዎ ነግረኛል ከዛ አብርሃም አንተን ሲያባርር ወድቆ ሞቶ ነው እንድትሉ አደረጋችሁ።
እኮ። አዎ እኮ ሰው አብርሃም ነው ለዚህ መቀጣት መጠየቅም ያለበት አብርሃም ነው።
አይደል?
ለምንድን ነው ወደኛ የምታዞር እንትን?
ከአብርሃም አታንሱም። በቦታው አንተም አብርሃምም አንድ ላይ ነበራችሁ አይደለ?
አልነበርኩም።
በቦታው
አልነበርኩም። እኔ
አንድ ላይ ነው ያደረጋችሁት ይሄን ነገር ተመካክራችሁ።
እኔ አልነበርኩም፣ ውጪ ነበር። ይኸውልሽ
እኔ አባቴ ሁሉንም ነገር
ከዚህ በኋላ
አብርሃም
ነግሮኛል።
ከዚህ በኋላ ምንም መወሻሸት
ይሄንን መናገር
ምንም መወሻሸት አይደለም።
ትሰማኛለህ?
ህግ ፊት እናገራለሁ።
ትሰማኛለህ?
ህግ ፊት አቀርባቸዋለሁ።
አባቷ ነብሱ ከመውጣቱ በፊት እያንዳንዱ ነገር ነግሮታል። ያ አንተና አብርሃም እንደነበራችሁ በቦታው ላይ
አንድ በአንድ ሰምቻለሁ።
ለማን የነገረው?
ይኸው ለእሷ ለዛም ነው እንደዛ ጭቆና ስታደርሱባት የነበረው።
ለራሴ።
አይደለም እኔ በቦታ አልነበርኩም። ምንም
ከቤት ብር ብላ እንድጠፋ ስታደርጉ የነበረው ለዛ ነው።
ለዛ አይደለም፣ ለሀብቱ ብቻ ነበር።
ለሀብቱ ብቻ አልነበረም፣ እውነታው እንዳይወጣባችሁ አባቷን እንደገደላችሁት እንዳይታወቅባችሁ
ሀብት
አይደለም። እኔ ውጪ ነበርኩኝ። ማቆ ነገር አሁን ይኸውልህ ማቆ ነገር ልንገርህ።
ዳንኤል ከዚህ በኋላ ምንም ብታወራ
ይኸውልህ አሁን መከራከሩ ምንም ፋይዳ የለውም። እኔ ዞሮ ዞሮ ለህግ አቀርባችኋለሁ ሁላችሁንም ማለት ነው።
አሁን አንቺ አይደለሽም፣ እኔ ራሴ ለህግ የምቀርበው አንቺ ስላልሽ ምናምን አይደለም።
ህግ ፊት እናገራለሁ።
ተናገር የፈለግሽውን።
ባትናገር ምንም ለውጥ የለውም።
ምንም ተናገርሽ አልተናገርሽ አይደለም። እኔ ህሊናዬ ነው ወደ ህግ የሚወስደኝ።
እንድትመጪ ያደረግን እንጂ ስለ አንቺ
ደግሞ ህሊና
እንደዚህ ደረታችሁን ነፍታችሁ አሁንም በኩራት የምታወሩት ነገር በጣም ነው የሚገርመው። በተለይ አንቺ
ምንድን ነው ላፊ ቃል እንድንናገር የምትገፋፋን?
ምንድን ነው ላፊ ቃል የምትናገሪው? የምን ላፊ ቃል ነው የምትናገሪው?
እያወራን ተነጋግረን ምን እያደረግን ነው?
እኔ ያደረሳችሁ
ተስማምተን እያወራን
ምን ተስማምተሽ?
እኔ የማውቀው ታውቁታላችሁ፣ ውስጣችሁም ያውቋል።
ያ ሁላ በደል ስትፈጽሚ ቆይተሽ አሁን ተስማምተን እያወራን ነው ብለሽ ታወሪ አታፍሪም?
እና አሁን ከአንተ ጋር ተስማምተን ስለ ሁሉም ነገር እየነገርን
አሃ ተደባብቆ እንደነበር
ይኸውልሽ ምንም ነገር ይኸውልሽ ምንም ነገር እንድትደብቁ ስለማልፈልግ ነው።
ነገሩ ስላልፈለግ ስለፈለግ አይደለም። አንተ መፈለግ አለመፈለግ የኛ ጉዳያችን አይደለም። እኛ መናገር ስለፈለግ እንደተናገር ነው አይደለም?
በጣም አንቺ በጣም በቃ ልብሽ አብጧል።
እንዴ?
በጣም ልብሽ አብጦ ተራራ አክሏል ሲጀምር።
እና ምን ይጠብስ?
ትሰሚኛለሽ?
ምንድን ነው?
የእጅሽን ታገኛለሽ።
ሰው ሲያከብረው ተከበር።
የእጅሽን ታገኛለሽ።
ካለበለዚያ ደግሞ ምንድን ነው የእጅ የምሰጠኝ?
የእጅሽን ታገኛለሽ።
ምንድን ነው እሱ?
እሱን ጣቢያ ስንሄድ እናየዋለን።
ኧረ እባክህ።
እሺ።
ሞታለች ብላችሁ አይደለ? ማንም አያውቅም። የሰራችሁትን ነገር ማንም አያውቅም።
መሰሪ በይ አንቺ አሁን ነገርሽን አጎንጉኝ።
አሁን ዝም ብለሽ አታውሪ።
ሞታለች ብላችሁ አይደለ?
ሞታለች አላልንም እኛ።
እንደዛ ነው።
ሲጀመር ስናስፈልግሽ ነበር። አሁን እዚህ መጣሽ፣ በቃ እንደፈለግሽ ማውራት ትችላለሽ።
ነገር ሰላም ሲሆን ማመስገን ይገባችሁ ነበር።
ገብቶሻል? ሌላም ካለሽ አውጪ እንደፈለግሽ። አሁን እኮ አንድ ጊዜ በቃ ወንጀለኛ ተብለናል። አውጪ የፈለግሽውን። አሁን ሌላ ሲቀርሽ ነገር አለ?
የእናንተ እኮ አያልቅ።
አያልቅማ። አውጫ ዘርዝሪው።
ከዚህ በላይ
አውጪው በደንብ አይሻልም? ተደፈርሽ፣ አባትሽ ተገደለ። እሺ ሌላስ?
ለሀብት ለንብረት ብላችሁ አይደለ አውጥታችሁ የጣላችሁ? እስቲ መልሱልኛ።
ሀብት ንብረት ይኸውልሽ፣ ሀብት ንብረቱን በራስ ልንገርሽ፣ እሺ ሀብት ንብረቱን በራሳችን ለማድረግ አይደለም፣ ግን በዛ ሰዓት ሜዳ ላይ ከመውደቅ ብለን ነው።
ለዛ አይደለ አውጥታችሁ የጣላችሁ?
አብርሃም እንደዛ ሲለን ነበር።
እኔ ለሀብት ብዬ ተከራክሬያለሁ።
አልተከራከርሽም።
እንድትወጡ አድርጌያለሁ።
ይኸውልሽ ስለ ሀብትም አውርተን አናውቅም አይደል? በዛ ሰዓት ግን አብርሃም ማለት ከየት እንዳመጣው አናውቅም። ይኸውልሽ
አትበለኝ፣ እኔ አብርሃም አብርሃም አትበለኝ። ያደረጋችሁትን አንዳችሁ እያንዳንዳችሁ አውቃለሁ።
አሁን ሌላ ወሬ ውስጥ አትግቢ።
እና የምታውቂ ከሆነ እኮ ታዲያ
እኮ ይኸውልሽ አብርሃም ይሄን ነገር እንድናደርግ ያለው አብርሃም ነው።
አብርሃም ብቻውን አይደለም ይሄን ነገር ሁሉ የሰራው።
እና እኛ ታዛዥ ነን፣ የእሱ ታዛዥ ነበር።
የታዘዝን ነው የሰራ ነው። እንዴት ነው የምትሰሚው?
ታዛዥ እሺ፣ ታዛዦች
አርጉ ሲለን እያደረግን ነበር ማለት ጉዳዩን አድርገናል።
አርጉ
ለምን ቆይ ለምን እናንተ ህፃን ናችሁ እንዴ?
እኮ የኔ ህይወት ለምን አላሳሰባችሁም? ቆይ ህይወትስ የኔ ህይወትስ
ለምንድን ነው አድርጉ ያላችሁ ነገር
ታላቅ ስለሆነ
እንደ ውሻ ወጥቼ መጣል ነበረብኝ?
እ?
እሱ ነበር ታላቁ አይደለም?
ታላቅ ይሁና።
የእሱን ሀሳብ መቀበል ነበረብን።
እንዴት ቆይ አድርጉ ያላችሁ ነገር ወንጀል እየሆነ እንደሆነ እያወቃችሁ እንዴት ታደርጋላችሁ?
ወንጀል መሆኑን አይደለም እኛ በዛ ሰዓት ስንረዳ የነበረው ውጪ መውደቃችንና አለመውደቃችንን ብቻ ነው።
አዎ ስለኛና እና ደግሞ እሷን ፈጽመን ውጭ ለመጣል አይደለም።
እና ስለ እሷም ማለት negative ነገር ነው ሲነግረን የነበረው።
እሺ ወደኩ።
እሷ ይሄን በቃ ውጪ ላይ ልታወጣን ነው ማለት ንብረቱን ሙሉ ብቻዋን ልታደርግ ነው ምናምን እያለ በቃ ይሄን ነገር እንድናደርግ እያደረገን እኛ ፊት ለፊት እንዳላረግሽ እናውቃለን።
እኔ ንብረቴንም ብዬ ታውቃላችሁ።
ግን እሱ እንደዛ ብሎ ስለነገረን በቃ እኛ አድርጉ የተባለውን ይሄ ማድረግ ብቻ ነው
ነበር። እሱ እያሸሸችው ነው እኛን ልታስወጣን ነው ምናምን ሲለን እኛም ራሳችንን
አሃ እናንተ በሚወራው አምናችሁ ነው እንደዛ ያደረጋችሁት።
አዎ።
እሱ ባወራችሁ።
አዎ።
ይሄ ምንም መልስ አይሆንም ሲጀመር ማለት ነው።
አይ መልስ ለአንቺ ላይሆን ይችላል።
እኔ ታውቃላችሁ ታውቃላችሁ አይደለ?
በትክክል እኮ ነግረነዋል እኮ
ካደረሳችሁባት በደል አንጻር ካደረሳችሁባት በደል አንጻር ማለት ነው ምንም አይነት ነገር ብትናገሩ ማካካሻ አይሆንላችሁ።
አሁን ማካካሻም አይደለም እኛ
አሁን ለማስተባበል አትሞክሩ።
እያስተባበልን ማካካሻም ፈልገን አይደለም።
ስትችሉ ይቅርታ መጠየቅ ሲኖርባችሁ እግሯ ላይ መውደቅ ሲኖርባችሁ ጭራሽ አንቺ ደግሞ አፍሽንም እየከፈትሽ ነው።
ይቅርታ እኮ
መሰሪ ነሽ፣ እንደዚህ ነሽ፣ እንደዚያ ነሽ።
እሷ እንደውም ትብሳለች በጣም። እውነት ይኸውልህ እኔ እናንተ ይቅርታ ምንም አያደርግልኝም፣ ግን በምጠይቃችሁ መንገድ እጠይቃችኋለሁ።
እንዴት በዚህ ልክ እንዴት በዚህ ልክ እንዴት? ቆይ አንቺ አለም ምን አይነት ጭንቅላት ነው ያለሽ?
ምን ማለት ነው?
እያልሽ እኮ ነው እየተናገርሽ ነው። እቺ መሰሪ ነሽ፣ ድሮንም እንደዚህ ነሽ፣ ነገርሽን ልጎነጉኝ ነው እንደዚህ ነው።
ያለውን እውነት ነው እኮ የማወራው።
ምንድን ነው ያለው እውነት? በደል ያደረሰችው እሷ ነች፣ አንቺ ነሽ? ቆይ በደል ያደረሳችሁት አንቺ ነሽ ወይ እሷ?
ያወራ ነው እኮ።
እና ከኛ ምንድን ነው የምትፈልጊው?
እኔማ የምፈልገው እውነት እውነት እንዲወጣ ነው። እዚህ ጋር
እኮ እውነቱን እኮ አወጣን እኮ።
እዚህ ጋር ብቻ አይደለም፣ በማውራት ብቻ አይደለም።
እና
እናንተ ፍርድ ቤት ነው የማቆማችሁ።
ፍርድ ቤት አይደለም፣ ከፍተኛ ፍርድ ቤት አቁሚ። ግን አሁን እጃችን ለመስጠት ዝግጁ ነን እያልሽ አይደለም?
ለዚህ ነው የተርበተበትከው።
ምን ነው መርበትበት እኮ አይደለም።
አይደለ?
ይቅርታ ልልሽ ሰላም ልልሽ አይደል? ቆምን አይደለ?
አትጩ፣ ዝም አትጩ፣ ቀስ ብለህ እናትህ።
እንዴት ነው ማጮህ? እጮሃለሁ። ያልነውን ያረኩትን ሁሉም ተማጽኛለሁ፣ አድርጌያለሁ። ፖሊስም ከሆነ ይምጣ፣ ወደ ፖሊስ ጣቢያ ሄዳለሁ።
ሄዳለህ።
አዎ፣ ግን ማይሆን ነገር ይዛችሁ መጣችሁ እኛም በቃ አታስጨንቁን።
ማይሆን ነገር ገና እኮ
ገና ትጨነቃለህ። ምን አይተህ ገና ትጨነቃለህ።
ለምን ነው የምጨነቀው?
ባረከው ነገር እያንዳንዷ ነገር ገና ትጨነቃለህ
እኮ በቃ በሚሰጠኝ ፍርድ ፍርዴን ወስዳለሁ እንጂ ምንም የሚያስጨንቀኝ ነገር የለም።
ሊያስጨንቅ ይገባል።
ለምን ነው የሚያስጨንቀኝ? ለምን ነው የሚያስጨንቀኝ?
እያንዳንዱ
አይደለም ምንም አታመጪም። አንቺ በቃ ከበዛ ፖሊስ ጣቢያ ነው የምትወስጂኝ።
ምንም ልትጨነቁ ይገባል።
አልጨነቅም አልኩ እኮ ይኸውልህ፣ ምንም የምጨነቀው ነገር የለም። ፍርድ ከሆነ ወደ ፍርድ ሄጄ ፍርዴን ወስዳለሁ።
እና ስለዚህ ምንም ግድ የለህም።
ግድ የለህም አይደለም፣ ያረኩትን ነገር ተማጽኛለሁ። ለይቅርታ ቆምን አይደለም።
አልፈራህም አይደለ? አልፈራችሁም።
ስነ ስርዓትሽን ያዢ።
አልፈራችሁም።
ስነ ስርዓትሽን ያዢ። አትሞጣሞጪ፣ አትሞጣሞጪ። ሰማሽ?
ምንድን ነው?
ሰማሽ? እንደዚህ
ምን ሆነህ ነው?
ልቀቅ!
እባክህ ምን ሆነህ ነው?
ና ልቀቅ! ልቀቀኝና ቁጭ በል።
ምንድን ነው ለቀኝ? ተዋት እንጂ ልጅቷን እኮ ልጅቷን ተዋት።
ቁጭ ምንድን ነው? ምን ልትሆን ነው?
ምንድን ነው ምን አመጣው?
ልቀቀኝ!
አንተ ማን ስለሆንክ በጥፊ መታህ?
ልቀቀኝ! ስነ ስርዓታችሁን ይዛችሁ ቁጭ በሉ።
እኮ ስነ ስርዓት አንተ አይደለም።
አይ ዝም በይ፣ ዝም በይ።
አትንካቸው በቃ
በጣም ታገስኩሽ፣ በጣም ታገስኩሽ።
አልልምና አልልም እኮ።
ዞር በል። አይ ቆይ ዞር በይ። ምን ምን ሆነህ ነው?
ቁጭ በል፣ ቁጭ በል፣ ቁጭ በልልኝ። ዘር በል ከላይ ላይ፣ ዘር በል ከላይ ላይ።
ዞር በል እባክህ።
ና በቃ ይኸውልህ፣ በስነ ስርዓት እናወራለን አይደለ?
ሰማኛለህ?
በስርዓት ነው የምታወራለህ?
እንዳትነካኝ፣ እንዳትነካኝ።
ለምን አልነካህም?
ሰማኝ?
ለምን ነው የምትመታት? አንተ ማን ስለሆንክ ነው? ማን አንተ?
ስነ ስርዓት ያዝ።
አንተ ማን የህግ አካል ነህ? ማን አንተ? ምንድን ነው ስነ ስርዓት? አንተ አይደለም ስነ ስርዓት የምታስተምረኝ።
ስለዚህ እኔ አይደለም ስነ ስርዓት ማስተምረው።
አዎ አንተ አይደለም።
የህግ አካል ነው የምፈልገው።
አንተ የህግ አካል ነህ እኮ ሲጀመር ማን ስለሆንክ ነው የምታስተምረኝ?
ምን ስነ ስርዓትሽን ያዢ።
ምን ልታመጣ ነው? ምን ልታመጣ ነው?
ንግግርሽን አስተካክዪ።
ልክ ይዣለሁ።
ንግግርሽን አስተካክዪ።
ምንም መንካት እንትን የለህም እንዴ?
ይሄ ምን ቆሻሻ ነው?
ኧረ እባክህ አትሳደብ አንተ ራስህ።
አንተ ስነ ስርዓት ያዝ። እሰድብሃለሁ።
ለምን አትሰድበኝ? ማን ስለሆንክ ነው የምትሳደበው አንተ?
ለራስህ እንትን
ኑ እስኪ ኑ ኑ ኑ ያዙ ይዛቸው። የጸጸት ስሜት ምንም እኮ አልፈጠረባቸውም። ጭራሽ እንዳላጠፋ ሰው ነው ደረታቸውን ነፍተው። በተለይ ደግሞ ሴቷ ምን አይነት ሴት ነች? ደረቷን ነፍታ ጭራሽ እሷን ለመሳደብ እኔንም ለማንጓጠጥ ነው የምፈልገው። ምን አይነት ነገር እንደሆነ ግራ ገባኝ። ያው በዚህ ልክ aggressive መሆን አልነበረብኝም። በእርግጥ ግን ትንሽ ስሜታዊ ስለሆንኩ ነው። በጣም ይቅርታ አድርጉልኝ። በስተመጨረሻም እንግዲህ ምንም ማድረግ ስለማልችል በዚህ ሁኔታ ከእነሱ ጋር መቀጠል ስለሌለብኝ ያው የህግ አካል እንግዲህ ወስዷቸዋል። ትንሽ ከትዕግስት ጋር ደግሞ የተወሰነ ነገር እንዳወራ ፈልጌ ነው እዚህ ጋር ቁጭ ያልኩት። ለማንኛውም ትዕግስት ካስጨነኩሽ በጣም ይቅርታ።
ችግር የለውም።
ማለት ያው እንደዚህ አይነት ነገር አንዳንዴ ይከሰታልና ያው ባህሪያቸው ትንሽ ከባድ ነው።
እሱ እውነት ነው። በጣም ያው እንደዚሁ ናቸው፣ ሁሌም እንደዛው ናቸው። አሁን ደግሞ ያው እውነት ስለወጣ ነው እንደዚህ የሆኑት።
አዎ በተለይ ደግሞ በቃ ማለት የሰው ልጅ እኮ ጥፋት አጥፍቶ መጸጸት ይገባዋል።
ግን እነሱ ምንም እንዳልተፈጠረ እኮ ነው። አየህ አይደለ? በጣም ብዙ ግፍ ነው የፈጸሙብኝ። በጣም ማለት ነው ከምነግርህ በላይ ነው።
አዎ ስለ አባትሽም እያጫወትሽ ነበርና ወደ አዲስ አበባ ስንመጣ መንገድ ላይ ያው ሁለቱም ምን ማለት በሰዓቱ አባትሽ በተገደለበት ሰዓት ማለት ነፍሱ ከመውጣቱ በፊት እንዳናገረሽ እንዳወራሽ ነግረሽኝ ነበረ፣ ቅድም እያልሽኝ ነበርና ምን ነበር እስኪ የተፈጠረው? ምናልባት የተወሰነ ነገር ብትይ።
ይኸውልህ አብርሃም አብርሃም የሚሉት ሲጀመር አውቀው ነው አንድ ላይ የፈጸሙት ነው ሁሉም ማለት ነው። እኔ አባቴ ሁሉም ነገር ቁጭ አድርጎ ነግሮኛል ከዚህ በፊት። እሱ አብረው ነው የገደሉት አባቴንም ቢሆን ለውርስ ብለው ማለት ነው።
ማለት ያኔ ወድቆ ሳይሆን ከደረጃ ላይ ገፍትሮት
ወርቆ አይደለም፣ ወርቆ አይደለም፣ ገለውት ነው አባቴን ገለውት ነው። ሲበዛ ይህን ሁሉ ለንብረት እንደዚህ እውነት ለአባቴ ደግሞ ምላሹ ይህ አልነበረም። ሲቀጥል እናቴም ማለት ነው ከኔ አፍ ነጥቃ ነው ለእነሱ የምታጎርሰው። ምን በቃ ይሄ ከሆነ ምላሹ እኔ በቃ ያው አሁን ፍርድ ነው የምፈልገው። በቃ
ያው ለእነሱ በጣም ጥሩ ፍቅር እንደሚሰጥ እንደነበረ አውቄያለሁ።
በጣም
ምክንያቱም ያው
ምንም ሳይጎድልባቸው ነው ያደጉት ከማንም በላይ ማለት ነው።
ያው ወላጅ አልባ እንደሆኑ እንዳይሰማቸው በጣም ብዙ ጥረት ያደርግ እንደነበር ሰምቻለሁ።
በጣም በጣም respect ነበረው።
ግን ምን ያደርጋል፣ ያው የእሱ ምላሽ ይሄ የሆነ። እኔ አንድም ቀን እንደዛ ይሆናል ብዬ አስቤ አላቅም። በማደጎ ነው የመጡት ምናምን ብዬ በውስጤ በጭንቅላቴ አስቤ አላቅም። ካላቸው ቤት ውስጥ አስተዳደግና ካለን ቀረቤታ አንጻር ማለት ነው። እኔ ይሄን ያህል እጨቆናለሁ ብዬ አስቤም አላውቅም። አባቴም ይገደላል ብዬ አስቤ አላውቅም። እኔ እንዲህ የምበላው እስኪጠፋ ውጭ ጎዳና እስክወጣ ድረስ ማለት ነው። እኔ አባት አይደለም ለኛ ለማንም ማለት ነው ክፍለ ሀገር ራሱ ጤፍ ይዞ የሚሄድ ሰው ነው። ለማንም ይተርፋል፣ አይደለም ለኛ ለልጆቹ ማለት ነው። ማንም ያውቃል። ግን ይሄ ከሆነ ምላሹ እኔ ምንም ምንም አለም በቃ።
አዎ ማለት ስለ አባትሽ በጣም ብዙ ነገሮችን ሰምቼ ነበር።
ህግ ይፍረደው።
ደጋግ ስራዎችን ይሰራ ነበር ምናምን ነገር። ያው አምላክ እንግዲህ ይሁን ያለው ነው የሚሆነው ከእግዚአብሔር ጋር። እንደው ያው እንደው ከዚህ ከሄድሽ በኋላ ማለት ያው ብዙ ቦታ ረግጠሻል፣ ብዙ ቦታ ወድቀሻል፣ ታመሽ ተነስተሻል። አንዲት ልጅ ጋርም ራሱ ወደ ኮተቤ አካባቢ ቡና ምናምን ጀምረሽ ነበር አይደለ? እሷ የምትሰራበት ቦታ ተቀጥረሽ እየሰራሽ ነበር አይደለ? 2 ወር ምናምን ሰርተሽ ነው ከእሷ ጋር የጠፋሽው። ያው እሷንም አግኝቻት አውርቻት ነበር ከዚህ በፊት ምናምን ነገር። እንደው ትምህርትሽ ላይ ለመመለስ ምናምን ሙከራ አድርገሽ ነበረ ከዛ በኋላ ወይ እዛ ያገኘሽ ቦታ ላይ ከገባሽ በኋላ?
አዎ አድርጌያለሁ፣ ግን ምንም በቃ አልተሳካልኝም። ምንም ማለት ነው አልቻልኩም። በቃ ህይወትን አልቻልኩም። ከዛ ከሰው ተጠግቼ መኖር ጀመርኩኝ። ምንም ህይወት ከበደኝ በቃ።
እና በዛም ምክንያት ያው ትምህርትሽን አልተማርሽም?
አልተማርኩም። ትምህርቴንም ተውኩ። እንዴት እማራለሁ? ለራሴ የምበላ የለኝ። ምንም በቃ ህይወትን መቋቋም አቅቶኝ ከሰው ተጠግቼ ነበር እየኖርኩ የነበረው።
ያው በህይወትሽ ብዙ ሰዎች ነበሩና ከአንቺ ጋር በጣም ከሚቀራረቡ ሰዎች መሀል አንዱ ፍቅረኛሽ ነበረ አይደለ?
አዎ ልክ ነው።
እንደው ስለሱ የደረሰበት የሆነውን የት እንዳለ ሰምተሽ የምታውቂው ነገር አለ?
አላውቅም። ከእሱ ጋርም ተለያይተናል። ሀሳቤንም እንዲካፈል ምንም እንዳይረዳኝ አይፈልጉም። ከዛ እንደውም ሰፈር ከኔ ጋር ሲያዩት በጣም ነበር የሚናደዱት ማለት ነው። ከዛ ይደበድቡታልም። ማን ነው ቆይ ምናምን ብዬ እያወጥ ሳወጣጡ የሆነ ጊዜ ላይ በቃ ወንድሞችሽ ናቸው እኔን የሚመቱኝ፣ ምንም እንዳላረግልሽ ላንቺ ምናምን ነበር የሚሉኝ። እና የዚህን ያህል ነው እኔ ላይ ግፍ የተፈጸመው ማለት ነው።
አይዞሽ ማለት ያው አሁን ላይ ማልቀስ አይገባሽም። ትዕግስት፣ ራስሽን አረጋጊ፣ ተረጋጊ በቃ። እሺ። ምክንያቱም ያው ሁሉም ነገር መስመር የሚይዝበት time ላይ ነው ያለነው እና እግዚአብሔር አምላክ እንግዲህ ያው ለበጎ ነው ይህን ሁላ ነገር ሊያደርስ የቻለው። ስለዚህ አሁን መፍትሄ የምናገኝበት ፍትህ የምናሰጥበት ሁኔታ ላይ ነው ያለነው። ጠንካራ ልትሆኚ ይገባል ከዚህ በኋላ።
እሺ።
ያው በቀጣይ አገኝሻለሁ። ሳገኝሽ ደግሞ ያው ከሌላ ሰው ጋር ማገናኝሽ ይሆናል።
እሺ።
ምናልባት ፍቅረኛሽንም ላገናኝሽ እችላለሁ። እንደ እግዚአብሔር፣ አዎ፣ እንደ እግዚአብሔር ፍቃድ ያለበትን
ባረገልኝ፣ እውነት ባረገልኝ።
አዎ በእሱ ማለት ብቻ እኔ ከምነግርሽ ይልቅ አግኝተሽው ብታየው የተሻለ ስለሚሆን፣ ከእሱ ጋር ቁጭ ብላችሁ ብታወሩ የተሻለ ስለሚሆን በጊዜው እንግዲህ የሚሆነው ነገር የምናየው ይሆናል። ለማንኛውም ራስሽን አጠንክሪ። ለዛሬ እንግዲህ ከዚህ በላይ መጨነቅ የለብሽም። ዋና እስከዛሬ ከነበርሽበት እስራት ወይም ደግሞ ከሽሽት ህይወት ነፃ መውጣትሽ ያስደስታልና እንኳን ደስ ያለሽ ልልሽ እፈልጋለሁ።
እንኳን አብሮ ደስ
ፖሊሶችም እንግዲህ ያው ያንቺን ቃል ስለሚፈልጉ ወደ እነሱ መሄድ ይኖርብናል ማለት ነው። እንግዲህ ውድ ቤተሰቦቼ በጣም አድካሚ ጉዞም ነበር ያደረግነው። በጣም ማለት ምን ማለት እንዳለብኝ አላውቅም። ነገሮች የፈጠነ በፍጥነት ቦታ ቦታቸው መያዝ ስላለበት በጣም ችኩል ነው እየተሰራ የነበረው። እኔም እንግዲህ እንደነገርኳችሁ ቅድም ሳልተኛ ነው መንገድ ተጉዤ የመጣሁት። ሌሊቱ ሙሉ መንገድ ላይ ነበርኩኝ። በጣም ብቻ እግዚአብሔር ይመስገን ይሄ ሁላ ድካማችን፣ ይሄ ሁላ ልፋታችን እንደምታዩት አየሩ ተጋጭቶብኛል። ቅድም ነግሬያቸዋለሁ። ድምፄ ራሱ ጎርንቷል። እንቅልፍ አልተኛውም። እንቅልፍ የሚባል ነገር በአይኔ አልዞረም። በጣም ደክሞኛል። በጣም ከሚባለው በላይ ማለት ነው። ግን እግዚአብሔር ይመስገን ያው ለመልካም ውጤት ስለሆነ፣ ለጥሩ ስራ ስለሆነ ያው አሁን ገብቼ የእሷን ጉዳይ መስመር ካስያዝኩ በኋላ በሰላም የምተኛበት ቆንጆ እንቅልፍ ማለት በቃ ምንም ሳልጨናነቅ ለተወሰነም ሰዓት ለተወሰነም ጊዜ እርፍ የምልበት time ላይ ነው ያለሁት እና እግዚአብሔር ይመስገን። እናንተም አብራችሁ ስለሆናችሁ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። እባካችሁ subscribe በማድረግ ተባበሩኝ፣ አግዙኝ። በመጨረሻም ትዕግስት እንግዲህ ተመልካቾቼ ስለ አንቺ ብዙ ሲጨነቁ ስለነበረ ማለት የምትፈልጊው ነገር፣ ማስተላለፍ የምትፈልጊው ነገር ካለ እስኪ መልእክትሽን አስተላልፊ። ለዛሬ ያው ቀጣይም ስለምንገናኝ ለአሁንም ይሁን መልእክትሽን አስተላልፊ።
እኔ ሁሌም ነው የምለው፣ እውነት እንዲህ ሰው አለኝ ብዬ አላስብም ነበረ። ሁላችሁም በጣም ከልቤ አመሰግናለሁ። ከበሩልኝ እላለሁ። እናንተንም በጣም አድርጌ ነው የማመሰግናችሁ። እናንተ ሲጀመር እዚህ ጋር ምንም ባታደርጉልኝ ማንም ዞር ብሎ አያየኝም ነበር፣ ማንም አይደርስልኝም ነበር። ስለዚህ እናንተንም በጣም አድርጌ ነው የማመሰግነው።
ምንም አይደለም። እንግዲህ ያው ትዕግስት እንደሰማችሁት በትላንትናው ቪዲዮ እንግዲህ እንዳገኘናት እኔ ከዚህ ማለት ወደ ቀድሞ ህይወትሽ እመለሳለሁ ብለሽ ታስቢያለሽ ብዬ ጥያቄ ሳቀርብላት አስቤ አላቅም፣ አይመስለኝም ነበር የምመለስ የሚል ምላሽ ነበር የሰጠችን። ግን እግዚአብሔር መልካም ፈቃድ ሆነና ወደ ቀድሞ ህይወቷ እንግዲህ ወደ ማንነቷ እየተመለሰች ነው። ይኸው ደግሞ በአንዴ አሸብርቃ ደምቃ ነው የመጣችው። ቀጣይ ላይ ደግሞ ከዚህ በላይ የተሻለ ህይወት እየኖረች ጥሩ ቦታ ላይ የምናገኛት ይሆናል። ለማንኛውም አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። እንደተለመደው subscribe ማድረግ እንዳይረሳ፣ ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። ቪዲዮ like ማድረግ እንዳይረሳ። ሰናይ ጊዜ።